በአስቸጋሪ ወቅት የተወለደ፣ ትውልድ ያነጸ፣ ሀገር ያሻገረ ባለውለታ ተቋም ነው። ምግባረ ብልሹዎችና ኢትዮጵያን የሚጠሉ ሁሉ አምርረው ይጠሉታል። ኢትዮጵያ ክብሯንና ማንነቷን ጠብቃ እንድትኖር ያለመሰልቸት ይሰራል። አንዳንዶች በፈታኝ ወቅት የተገኘ ምርኩዝ ይሉታል። ይህንን ተቋም ከስር መሰረቱ እንዳስሰዋለን። አብራችሁን ቆዩ። ጊዜው ንጉሱ አፄ ኃይለ ሥላሴ በግፍ ታፍነው ቅዱስ ፓትርያርኩ ብፁዕ አቡነ ቴዎፍሎስ በጭካኔ ታንቀው የተገደሉበት ወቅት ነበር። ለሀገራቸው ብዙ የደከሙ እና የተማሩ ሰዎች እንደ ስጋት በመታየታቸውና የንጉሱ ሹመኞች በመሆናቸው ብቻ በጅምላ የተገደሉበት፣ ቤተ ክርስቲያን ነገስታትን አሰልጥናና ቀብታ በማንገሷ አገር መስረታ በማቆየቷ እንደ ጠላትና እንደ ኋላ ቀርነት ተቆጥራ እንድትጠፋ የታወጀበት፣ ክርስቲያኖች ወደ ቤተ ክርስቲያን እንዳይሄዱ የተከለከሉበት፣ የቤተ ክርስቲያን በሮች በመዘጋት ላይ የነበሩበት የጨለማ ጊዜ ነበር። በእግዚአብሔር ሳይሆን በጉልበቱ ብቻ የሚያምነው የጊዜው አዲስ መንግስት ኢትዮጵያ ለዘመናት ይዛው የቆየችውንና የራሷ ብቸኛ የማንነት መለያ የሆነውን ዘርፋፋ ቀሚሷን አስወልቆ የሶሻሊዝምን የተውሶ ቀሚስ ለማልበስ ደፋ ቀና በማለት ላይ ነበር። ይህንን መልካም አጋጣሚ ሲጠብቁ የነበሩና ለዘመናት በስውር ሲንቀሳቀሱ የነበሩ ነጣቂ ተኩላዎች በከፍተኛ ትምህርት ተቋማት የራሳቸውን ስር የለሽ አስተምህሮ ለማራመድ መንቀሳቀስ የጀመሩበት ክፉ ጊዜ ነበር። ክርስቲያኖች በነጻነት ስርዓተ አምልኳቸውን ለመፈጸም የተሸማቀቁበት፣ ዳገትና ቁልቁለት የበዛበት ጠመዝማዛ መንገድ ፊት ለፊታቸው ገጠማቸው። ኢትዮጵያ በታሪኳ የእግዚአብሔርን ስም መጥራት አይቻልም የሚል መንግስት አጋጥሟት አያውቅም ነበርና ታላቅ መደናገጥ ተፈጠረ። ክርስቲያኖች በቤተ ክርስቲያን ዙሪያ መሰብሰብና ስርዓተ አምልኮ መፈጸም ተከለከሉ። ሰው እንደ እንስሳት መብላት፣ መጠጣት፣ መተኛትና መነሳት ብቻ ሆነ ስራው። በወቅቱ የነበሩ የአዲስ አበባ ዩኒቨርሲቲ ኦርቶዶክስ ተማሪዎች ከቅድስት ቤተክርስቲያን ተለይተው መኖር እንደማይችሉ በማመንና በማንነታቸው የመጣ ትልቅ ፈተና መሆኑን በመረዳት እንቅስቃሴያቸውን በጸጥታና በማስተዋል ማድረግ እንዳለባቸው ተረዱ። በከፍተኛ ትምህርት ተቋማት የነበሩ ኦርቶዶክሳውያን በወቅቱ የነበረውን እግዚአብሔር የለሽ እንቅስቃሴ በንቃት መከታተል፣ ተሰባስበው መመካከርና የመፍትሄ አቅጣጫ ማፈላለግ የዘወትር ስራቸው ሆነ። በዚህ አስቸጋሪና ፈታኝ ወቅት ነበር 6 ኪሎ ይማሩ የነበሩ አምስት ኦርቶዶክሳውያን ታህሳስ 19 ቀን 1977 ዓ.ም በዶርም ቁጥር 528 በቅዱስ ገብርኤል ስም የጽዋ ማህበር በመመስረት የመጀመሪያውን ሻማ በድቅድቁ ጨለማ ውስጥ ማብራት ጀመሩ። ይህ ማህበር በየሳምንቱ እሁድ እሁድ በመንበረ ፓትርያርክ ቅድስት ማርያም መጠለያ ቀጠለ። ቀስ በቀስም በምስካየ ብዙናን መድኃኔዓለም ተምሮ ማስተማር ሰንበት ትምህርት ቤት አዳራሽ እንዲሁም በ4 ኪሎና በ5 ኪሎ ግቢ በጋራ መማር መመካከር ተጀመረ። ይህ በእንዲህ እንዳለ በወቅቱ የነበረው መንግስት ሁሉንም የሀገሪቱ ወጣቶች ለመንደር ምስረታና መልሶ ማቋቋም ዘመቻ በሚል በ1977 ዓ.ም ወደ ጋምቤላና መተከል እንዲዘምቱ ታዘዙ። ይህ ዘመቻ በተለያዩ ከፍተኛ ትምህርት ተቋማት ውስጥ የነበሩ ኦርቶዶክሳውያንን አገናኘ። ይህ ዘመቻ ቃለ እግዚአብሔርን እንዲማሩ፣ የማህበር ጸሎት እንዲያደርጉ፣ በየግቢያቸው ስላለው መርሃ ግብር እንዲወያዩ እድል ፈጠረ። በ6 ኪሎ የተጀመረው የጽዋ ማህበር እንዲታወቅ መልካም አጋጣሚ ተፈጠረ። እንደ እግዚአብሔር መልካም ፈቃድ በበጎ ሐሳብ ለሚጓዙ ሰዎች መንገዳቸው የቀና እንደሚሆን ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 8 ቁጥር 28 ላይ እግዚአብሔርንም ለሚወዱ እንደ ሐሳቡም ለተጠሩ ሁሉ ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ እንደተናገረው መንግስት ያስጀመረው ዘመቻ እግዚአብሔር ባወቀ ለኦርቶዶክሳውያን ተማሪዎች የመመካከሪያ ቦታ አደረገላቸው። ይህ አብሮነትና መመካከር ከዘመቻ መልስ ተጠናክሮ ቀጠለ።
በወቅቱ የነበሩት የሸዋ ሀገረ ስብከት ሊቀ ጳጳስና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ካህናት ማሰልጠኛ ገዳም የበላይ ጠባቂ የነበሩት ብፁዕ አቡነ ጎርጎርዮስ ካልዕ በ6 ኪሎ የተጀመረውን መንፈሳዊ እንቅስቃሴ ከ1979 ዓ.ም ጀምሮ ይከታተሉት ስለነበር በ1980 ዓ.ም የመጀመሪያ ዙር 12 ተማሪዎች በዝዋይ ሐመረ ብርሃን ቅዱስ ገብርኤል ካህናት ማሰልጠኛ ተቋም ተምረው እንዲመረቁ በማድረግ ትውልድ የማይረሳው ትልቅ ስራ ሰሩ። ተመርቀው ሲወጡ አቡነ ጎርጎርዮስ እንዲህ አሏቸው። ከዚህ ስትወጡ ተበትናችሁ እንዳትቀሩ አደራ። ስለ ቤተ ክርስቲያን አገልግሎታችሁ እየተገናኛችሁ መወያያ የሆናችሁ ዘንድ መሰባሰቢያ አብጁ በማለት ያደራ ቃል ሰጧቸው። ብፁዕ አቡነ ጎርጎርዮስ የተመረቁትን ተማሪዎች በጽዋ ማህበር ስም እንዲሰባሰቡና ስብከተ ወንጌል እንዲያስፋፉ በየዓመቱ ለታኅሳስና ሐምሌ የቅዱስ ገብርኤል ዋዜማ በዝዋይ እየተገናኙ እንዲመካከሩ በኮሚቴ የሚመራ አንድነት እንዲመሰርቱ አሳስበው አሰናበቷቸው። የተመረቁ 12 ተማሪዎች ወደ አዲስ አበባ እንደተመለሱ ማህበረ ማርያም በሚል ጽዋ ማህበር መሰረቱ። ስልጠናው በየዓመቱ ቀጠለ። በ1983 ዓ.ም በሁሉም ከፍተኛ ትምህርት የሚማሩ በሙሉ ወደ ብላቴ ወታደራዊ ማሰልጠኛ እንዲገቡ በመደረጉ ለሁለተኛ ጊዜ ከተለያየ ቦታ የተሰባሰቡ ተማሪዎች በደንብ እንዲመካከሩ መልካም አጋጣሚ ሆነ። ወደ ቦታቸው ሲመለሱ በቅዱስ ሚካኤል ስም የጽዋ ማህበር መሰረቱ። ኦርቶዶክሳውያን በተለያዩ ቅዱሳን ስም በመሰባሰብ ስለ ቀጣይ አገልግሎታቸው መወያየት ጀመሩ። ለምሳሌ ማህበረ እስጢፋኖስ በምስካየ ብዙናን መንበረ መንግስት ቅዱስ ገብርኤል፣ ማህበረ ስላሴ በአዲስ አበባ ዩኒቨርሲቲ ሕክምና ፋከልቲ፣ ማህበረ ማርያም አንደኛ ዙር ዝዋይ ተመራቂዎች፣ ማህበረ ሚካኤል የብላቴ ዘማቾች። ብፁዕ አቡነ ጎርጎርዮስ በ1982 ዓ.ም ለአገልግሎት በመሄድ ላይ ሳሉ በመኪና አደጋ ስላረፉና እሳቸውን ተክተው የዝዋይ የበላይ ጠባቂ የሆኑት ብፁዕ አቡነ ገብርኤል በተለያዩ ቅዱሳን ስም የተሰባሰቡ ተማሪዎች አንድ የጋራ መሰባሰቢያ ስም እንደሚያስፈልግ በመረዳት ቤተክርስቲያንን ቀና የሚያደርግ፣ አሻግሮ የሚመለከት ባለ ራዕይ ተቋም ድቅድቅ ጨለማውን እየገፈፈ ድንገት ብቅ አለ። ብፁዕ አቡነ ጎርጎርዮስ ተበትናችሁ እንዳትቀሩ መሰባሰቢያ አብጁ ብለው የተናገሩት ቃል ይተገበር ዘንድ ጊዜው ደረሰ። ብፁዕ አቡነ ገብርኤል ቤት በየካቲትና በመጋቢት ወር 1984 ዓ.ም በተካሄደው ስብሰባ በቅዱሳን ስም የተሰባሰቡትን ኦርቶዶክሳውያንን አንድ የሚያደርግ የጋራ መጠሪያ የሆነው ማህበረ ቅዱሳን ስያሜውን አገኘ። ማህበረ ቅዱሳን ማለት የቅዱሳን ስብስብ ማለት ሳይሆን ቅዱሳን በሙሉ የሚታሰቡበት ቅዱስ ማህበር ማለት ነው። ይህን ስያሜውን ካገኘ በኋላ መተዳደሪያ ደንብ ተቀርጾለት ግንቦት 2 ቀን 1984 ዓ.ም በሰንበት ትምህርት ቤት ማደራጃ መምሪያ ስር መደራጀቱ ይፋ ሆነ። ማህበረ ቅዱሳን ቤተ ክርስቲያን ሁለንተናዊ የመሪነት ሚናዋን ስትወጣ ማየት የሚል ራዕይ ያለው ሲሆን ለቤተ ክርስቲያን ተልዕኮ መሳካትና ለሕልውናዋ የሚተጋ የተደራጀ ምሉዕ ኦርቶዶክሳዊ ርቱዕ ዘመናዊ ሁለገብ መሪ ትውልድ ማፍራትና ማሰማራት የሚል ተልዕኮ አለው። ትምህርተ ሃይማኖት ለሁሉም እንዲዳረስ መስራት፣ ኦርቶዶክሶችን ከነጣቂ ተኩላዎች መጠበቅ፣ ወጣቶች በየሄዱበት በሚችሉት ሁሉ ቤተክርስቲያንን ማገልገል የሚሉ ዓላማዎችን ቀርጾ በመስራት ላይ ይገኛል። ማህበረ ቅዱሳን ቅድስት ቤተክርስቲያን አገልግሎቷን የምታቀላጥፍበት ቀኝ እጇ በመሆን ምዕመናንን ሁሉ መልካም ስራ ሰርተው ርስተ መንግስተ ሰማይን እንዲወርሱ ሌት ተቀን በመስራት ላይ ይገኛል። ማህበረ ቅዱሳን እየሰራቸው ካሉ ስራዎች መካከል ግቢ ጉባኤያትን ማሰልጠንና ማደራጀት፣ መዋቅሮችን ወይም ቅርንጫፎችን መዘርጋት፣ ስብከተ ወንጌልን በተለያዩ መንገዶች ማስፋፋት፣ ከአባቶች ጋር ተባብሮ መስራት፣ በቅዱሳን መካናት ያሉ የልማት ስራዎችን መደገፍ በዋነኝነት ይጠቀሳሉ። ማህበረ ቅዱሳን ስራው መንፈሳዊ አገልግሎት መስጠት ነው። መንፈሳዊ አገልግሎት ደግሞ አልጋ በአልጋ ጉዞ አይደለም።
ክርስትና ከቤተልሔም ወደ ቀራንዮ የሚደረግ ጉዞ በመሆኑ የተለያዩ ፈተናዎች አሉ። አገልግሎቱን ተደራሽ እንዳይሆን የኢኮኖሚ እጥረት፣ አገልግሎቱ በሚገባው ልክ እንዳይሄድ የአባላት ዝለት፣ በተናበበ መልኩ የጋራ ዓላማ በመያዝ ማገልገል እንዳይቻል የአባላት አካሄድ ልዩነት መኖር፣ አንዲትና ሐዋርያዊት የሆነች ከአባቶቻችን የተረከብናት ቅድስት ተዋሕዶ ሃይማኖታችንን እንዳናጠናክር የተሐድሶ መናፍቃን ዘመቻ፣ የሚለዋወጠው የፖለቲካ ተጽዕኖ ዋና ዋና የማህበረ ቅዱሳን ፈተናዎች ናቸው። ማህበረ ቅዱሳን ሁሉም ክርስቲያኖች ተዋሕዶ ሃይማኖታቸውን እንዲጠብቁና እንዲያስጠብቁ፣ ባህላቸውን፣ ትውፊታቸውንና ማንነታቸውን እንዲያስከብሩ፣ በመጤና አብለጭላጭ ነገር ማንነታቸውን እንዳይለውጡ፣ ቅድስናቸውን ጠብቀው እንዲኖሩ፣ ለዓለም መልካምና አርአያ የሚሆን መልካም ወጣት ማፍራት የጉዞ መስመሮቹ ናቸው። እርስዎም የማህበረ ቅዱሳን አባል በመሆን ቅድስት ቤተክርስቲያናችንን ያገልግሉ፣ የደከመውን ያበርቱ፣ የፈረሰውን ይስሩ። ክርስትና መስቀልን መሸከም እንጂ የተሸከሙትን ከሩቅ በመመልከት የሚኖሩት የቀልድ ኑሮ አይደለም። መልካሙን ሁሉ አድርገን ኑ የአባቴ ብሩካን ተብለን በቀኙ እንድንቆም የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ምልጃና በረከት አይለየን። ወስብሐት ለእግዚአብሔር።